የራሳቸው ቤት እንዲኖራቸው ነው ያደረገው። ሲቀጥል የተሻለ ነው፣ አገሪቷንም እያስዋበና ትላንት ከነበረ ከወዳደቀች አገር የተሻለች ሀገር ከሌሎች አገሮች ጋር የምትነጻጸር ነበር ያደረገው። ስለዚህ ልማት አደናቃፊ ተባለ። ስለ train ስታዩ train የሚባል ነገር አልነበረም። በህወሀት ጊዜ ነው train የመጣው። Train የትራንስፖርት ችግርን እንዴት አድርገን እንቀርፋለን፣ ለህዝቡ የሆነውን ልማት ነው የሚያስበው ህወሀት። ህዝቡን እንዴት አድርጌ ልጠቅመው እችላለሁኝ፣ እንዴት አድርጌ ነው ችግሩን ልቀርፍለት የምችለው፣ ምን ባደርግ ነው እንጂ ፓርክ ሰርቶ ፓርክ ሊበላው ነው፣ ሊጠጣው ነው፣ ምንድን ነው? የስራ እድል ነው የሚፈጥረው ፓርክ? ፓርክ ስለሰራ ሄጄ ልዝናናበት እችላለሁ። ከዛ ባለፈ ግን ስራ አይፈጥርልኝ፣ ገንዘብ አያመጣልኝ፣ ለውጥ አያመጣልኝ፣ ምንም የሚያመጣልኝ ነገር የለም። እንግዲህ እነሱ የሚሉት እድገት የሚሉት ፓርክ መስራት ነው እድገቱ። 27 ዓመት ግን ሲሰራ የነበረው እድገት እድገት አይደለም፣ አልተለወጠም ህዝቡ ማለት ነው። ባለበት ነው ቆሞ የቀረው ማለት ነው። ስለዚህ አደናቃፊ ነው ተባለ ህወሀት። ህወሀት ሰርቶ ያስረከበውን እያስመረቀ ኢሳያስን ሳይቀር አንጠልጥሎ ይዞ እየሄደ ትላንትና የአባይ ግድብ መሰራት የለበትም ለፖለቲካ ጥቅም ነው፣ ህወሀት ለፖለቲካ ጥቅም ነው አባይን ግድብ እየገደበ ያለው እንጂ ለህዝቡ አይደለም ብሎ ሲከራከር የነበረ የአረብ ጥገኛ ከአረቦች ጋራ ሲመሳጠር የነበረ የግብፅ ቅጥረኛ ግብጾችን ሲያስደስት የነበረ ኢሳያስን አባይ ድረስ ይዞት ነው የሄደው። ማን የገነባው ነው? የማን እቅድ ነው? እንግዲህ ህወሀት ግንባታን ወይም ደግሞ እድገትን የእድገት ጸር ከሆነ እድገት ለምን ሀገሪቷን ለወጣት? የሌለ ውሸት፣ እዛው በዛው የሚጻረን ውሸት። ሌላ ቀጥሉ ስሙ። ህወሀት የሰራውን እያስመረቀ ህወሀት እየሰራውን እያስጎበኘ ጸረ ልማት ማለት ነው። ጸረ ልማት ብሎ ህወሀትን ይሰድባል። ስሙ።
ካብ ሓውኻ ህዝቢ ኢትዮጵያ ነጺሉ ተቋዳሲ ሰላምን ብልጽግናን ከይትኸውን ገይሩካ ጸኒሑ ኣሎ። ብኻልኣይ ደረጃ ድማ ብካልኦት ህዝብታት ኢትዮጵያ ክትጽላእ
እዚህ ጋራ ብልጽግና እንዳይኖርህ ሀገርህ ህወሀት ከኢትዮጵያ ህዝቦች ጋር የደረሰባቸውን ለኢትዮጵያ ህዝብ የደረሰውን ብልጽግና ለአንተ እንዳይደርስ ነጥሎሃል። ሲቀጥል ደግሞ በህዝብ ደግሞ በሌሎች ህዝቦች ደግሞ እንድትጠላ አድርጎሃል። ሃሎ፣ እንዲጠላ ያደረገው ህወሀት ነው ወይስ አብይ ነው? አብይ አይደል እንዴ ትግርኛ ተናጋሪ ያለ ፕሮፓጋንዳ እንትን ፌክመንተሪ ሲሰራ የነበረው? ጥፍር ነቃይ ትግርኛ ተናጋሪ ነው፣ እንደዚህ ያደረገው ሌባው ትግርኛ ተናጋሪ ነው እያለ ትግራዋይ እንዲጠላ ሲያደርግ የነበረው አብይ ነው ወይስ ህወሀት? ህወሀትማ 27 ዓመት ሙሉ ሰው ተከባብሮ እንዲኖር አደረገ። ይበልጥ እንደውም ትላንት ተረግጠው የነበሩ ብሔሮች፣ የማይታወቁ ብሔሮች እንዲታወቁ፣ ራሳቸውን ቀና አድርገው በራሳቸው እንዲያድጉ፣ competition ውስጥ እንዲገቡ ነው ያደረገው ህወሀት። እሱ ግን የትግርኛ ተናጋሪ ነው እንደዚህ ያደረገው፣ ትግርኛ ተናጋሪ ነው። አጠገቡ ያለውን ጎረቤቱ ትግርኛ ተናጋሪ የሆነውን እንዲጠላ ሲያደርግና ሲያሴር የነበረው እራሱ መልሶ ደግሞ የራሱን ስራ የአባብዬን ለማምዬ አይነት የራሱን ስራ ለህወሀት። እንግዲህ short memory ዎች ሊደናገሩ ይችላሉ። እኛ ግን short memory አይደለንም፣ full memory ነው ያለን። ስለዚህ አንደናገርም። ግን እውነቱን ግን እንደዚህ እየዘረዘርን ማውጣት ስላለብን፣ ማጋለጥ ስላለብን ግን እናጋልጠዋለን። ሲቀጥል ብልጽግና ሌሎች ቦታ ላይ ለሌሎች ኢትዮጵያውያን እንደደረሰ አንተ ጋር እንዳይደርስ ብልጽግናው ደም ማፋሰስ ነው። እንግዲህ በዚች ሀገር ላይ በኢትዮጵያ ላይ ያየናት ደም ከማፋሰስ ውጪ ሌላ ብልጽግና አላየንም፣ ሲቀየር አላየንም። አንድ ፓርክ ተሰርቷል። የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ እሱ የሆነ ፓርክ የማይበላ የስራ አጥ ሊቀንስ የማይችል ፓርክ ተሰርቷል። አለቀ። ከዛ ውጪ በዚህ 2 ዓመት ውስጥ የሰራው ምንም አይነት ነገር የለም ከማውራትና ህዝብን ከህዝብ ከማባላት በስተቀር። ስለዚህ ብልጽግና የሚባለው ደም ከሆነ፣ ደም መፋሰስ ከሆነ እውነቱን ነው። ትግራይ ውስጥ ደም አልፈሰሰም። አሁንም የሚፈልገው ጦሬን አንስቻለሁ፣ ጦር አዝዣለሁ፣ በቃ እንመታቸዋለን ቅብርጥሶ እያለ የሚዘባርቀውም ደም ለማፋሰስ ነው። ምክንያቱም በሌሎች ክልሎች የደረሰው በትግራይ ክልል ላይ እንዲደርስ ስለሚፈልግ፣ ያ ደግሞ ፈጽሞ ሊሆን አይችልም። ፈጽሞ ሊመኝ ይችል ይሆናል። ከሱ ጋርም ሆነው ሆይ ሆይ በልበል አይዞህ ምናምን ነገር የሚሉትም ምኞት ሆኖ ይቀራል እንጂ እንደማይሆን፣ ደም እንደማይፈስ፣ ከዚህ በኋላ የትግራዋይ ደም በፍጹም እንደማይፈስ አስረግጠን እንነግራችኋለን። አይፈስም። በቃ ከዚህ በኋላ አለቀ። ትላንትና የተከፈለው መስዋዕት በቂ ነው። ለዚህም ደግሞ ዛሬ ጌታቸው አሰፋ ወጥቶ፣ ጌታቸው ረዳ፣ sorry, I mean ጌታቸው ረዳ ላሉ ጌታቸው ረዳ ወጥቶ የተናገረው ነገር አለ። አብይ የሚልካቸውን ሄሊኮፕተሮች ከየትኛውም አቅጣጫ ልንመታ የምንችልበትን ሙሉ አቅምና ዝግጅት አለን። አለቀ። ከዚህ በኋላ አንድ ጊዜ ሳይታሰብ አደጋ ለማድረስ ወደ ትግራይ መጥቷል። መጀመሪያ ሰራዊቶችን ነበር የሚልከው፣ አጽዋር ለማውጣት ሰራዊቶችን ይልክ ነበረ። ግን ያ አልተሳካለትም። በህዝቡ ምክንያት እንዳይወጣ ተደረገ። አጽዋር የሚባል ነገር አይወጣም ተባለ። 2 ዓመት ሙሉ ሲደክም ኖረ። በስውር ወታደሮችን ሰራዊቶችን መላክ ጀመረ። ከኤርፖርት እየታነቁ ማን የላካችሁ ሲባሉ ስለማይናገሩ እየታነቁ እስር ቤት ነው ያሉት። እስር ቤት ታጉረዋል። የትግራይ እስር ቤት ውስጥ አሉ። አሁን ደግሞ የሰሜን እዝ ገና ለገና መጥቶ ይመታኛል፣ ሊያጠፋኝ ይችላል፣ ስለዚህ ሳይቀድሙኝ ልቅደም በማለት ጦሩን መዘዘና ሄሊኮፕተር ላከ ማለት ነው። እሱንም ደግሞ አየር ላይ እንዳለች ነው ድባቅ ያደረጓት። ምንም አደጋ ሳያደርስ ነው የሚወራው። በዚህ በፌስቡክ፣ በዩቱብ፣ በምናምን የሚወራው ውሸት ነው። ትላንትና ሲዋሹ የነበሩ ምድረ የደርግ ርዝራዦች ናቸው እየዋሹ ያሉት፣ እየተቀደዱ ያሉት። ትግራይን ለመምታት መብራት አጠፋ፣ ኢንተርኔት አቋረጠ። እንግዲህ አስቡት። ከዛ በፊት ግን ምንድነው ሲል የነበረው? ምንድነው፣ ገንዘብ የሚባል ነገር ወደ ትግራይ እንደማይሰጥ፣ ፈንድ እንደማይደረግላቸው፣ ፈንድ እንደሚቆም፣ እኛን ስለማይሰሙ ተብሎ ይቁም፣ የኛ ይበቃናል። ምክንያቱም የምናገኘው ለፌዴራል መንግስት የምናወጣው፣ import export አድርገን የምናወጣው ከምንቀበለው 3 እጥፍ ነው። 3 እጥፍ፣ አንድ እጥፍ ሁለት እጥፍ አይደለም፣ 3 እጥፍ ነው። ስለዚህ እኛ ነን ተጠቃሚዎች እንጂ እሱ አይደለም። እኛ ነን፣ ትግራይ ነው የሚጠቀመው። ሲጎዳንም የነበረው ህወሓት ነው። ምክንያቱም በህዝብ ልክ፣ በህዝብ ቆጠራ ባለው በህዝብ ልክ ተብሎ ነው ፈንድ እንዲደረግ የታሰበው። በየቦታው ያለው ቆጠራ ተቆጥሮ ኦሮሚያ ክልል አብላጫውን ትወስዳለች፣ ከዛ አማራ ክልል፣ ከዛ በኋላ ሌሎችም የተባለ፣ የእኛ ደግሞ አናሳ ነበር የሚሰጠን። ከምንሰጠው እንግዲህ 3 እጥፍ ያነሰ ነው የሚሰጠን የነበረው። አደረገው። ለትግራይ ምርጫ ከሚያደርጉ፣ ይህን ሁሉ ሚሊዮን እና ቢሊዮን እያወጡ ምርጫ ከሚያደርጉ ምን አለበት ውሃ ቆፍረው ቢያወጡላቸው፣ አንዳንድ ፕሮጀክቶችን ቢሰሩላቸው ነበር ያለው አይደል? እና እኔ ለትግራይ ጦር ሳይሆን እምልከው ማስክ ነው አለ። ማስክ ከሆነ ማስክ ከልክሎ ጦር ነው የላከው። እስኪ ማን ነው ራሱ በራሱ የሚናገረው? ራሱ እርስ በርሱ የሚጣረስ ነው። ይሄንን እያንዳንዱ ሰው የሰማው ነገር ነው። ማስክ ልካለው ካለ ማስክ ለምን አይልክም? ማስክን ግን ከልክሎ ያደረገው ነገር ጦር ነበር የላከው። ጦሩ ግን አልተሳካለትም። ምክንያቱም ጀግኖቻችን ዛሬ አይደለም ትግልን ያወቁት፣ ያደጉበት ነው ትግልን።
27 ዓመት እንዴት አድርገው አገርን፣ ትልቋን አገር፣ ትልቋን ኢትዮጵያ እንዴት አድርገው ሲቆጣጠሩ እንደነበረ በደንብ አድርገው ያውቁታል። እችን ትንሿን ትግራይን ለመቆጣጠር አይከብዳቸውም። ልክ እንደሱ እሱ በለስ ቀንቶት እዛ ቦታ ላይ ስለመጣ፣ አጭበርብሮ ምናምን ነገር ስለመጣ ልክ እንደሱ ነው ያሰባቸው። ግን እነዚህ ሰዎች እንደዛ አይደሉም። እነዚህ ሰዎች በህይወታቸው ተወራርደው የወጡ ሰዎች ናቸው። ህይወት ሊከፍሉ የወጡ ሰዎች ናቸው። ለህዝባችን እንሞታለን ብለው የወጡ ሰዎች ናቸው። ደርግን ከነሰራዊቱ ድባቅ ያስገቡ ሰዎች ናቸው። አልፈው ተርፈው 27 ዓመት ሙሉ ትልቋን ኢትዮጵያ፣ እነሱ እኮ ሲገቡ የኢትዮጵያ ህዝብ 50 ሚሊዮን የነበረው አስቡት። እነሱ ሲገቡ 50 ሚሊዮን የነበረው አሁን ያለው 110 ሚሊዮን ነው። እንግዲህ አስቡት፣ በየጊዜው የህዝብ ቁጥር እየበዛ፣ የህዝቡን ፍላጎት እያደገ፣ እነዚህ ጀግኖች ግን በዛው ልክ የህዝብ ቁጥሩ በበዛ ቁጥር የነሱም እድገትና የነሱም ስራ እያደገ ነው ሲሄድ የነበረው። እኩል ነው ሲጓዝ የነበረው። አቅርቦታቸውም በቂ ከበቂ በላይ የሆነ አቅርቦት ነበር የሚያቀርቡት። እንግዲህ በዚህ 27 ዓመት ውስጥ ከግማሽ ሚሊዮን በላይ ማለት 50 ሺህ የነበረ፣ 50 ሚሊዮን የነበረው የኛ ህዝብ አሁን 110 ሚሊዮን ሆኗል። እንግዲህ አስቡት። እነዚህ ሰዎች ነው እንግዲህ ሊወጋ የሚያስበው። ኢትዮጵያን ቀዳዳዋ፣ መግቢያዋ፣ መውጫዋን ጠንቅቀው የሚያውቁ፣ ምን ማድረግ እንደሚችሉ እያንዳንዷን ነገር ሙሉ confidence ያላቸውን ሰዎች ነው እንግዲህ ልወጋ ብሎ ያሰበው። እነሱንም ለማጥፋት አይደለም። ዋናው target ኡ የተደረገው በእነሱ ስም የትግራይ ህዝብና የትግራይ እናቶችን ለማስለቀስ ነበር። ዛሬ ላይ ግን ወጥቶ የትግራይ ህዝብ ተባበረን፣ እናንተን አይደለም ህወሓትን ነው ለመውጋት። ህወሓትን የት አባቱ ያገኘዋል? እንደ ደርግ አባቱ፣ ደርግ አይደለ እንትንን የቀጠቀጠው ሀውዜንን፣ ልክ እንደ ሀውዜን ሊያደርግ፣ እንደ ኢሳያስ ደግሞ አይደር እንደቀጠቀጠ ደግሞ እሱም ለማድረግ ነበር፣ ለመድገም ነበር የሄደው፣ ግን አልተሳካለትም። አየር ላይ ያለ ግን አቃጠሉት። ምድረ ቱሪናፋ ደግሞ የደርግ ርዝራዥ እየወጣ የሌለ ውሸት እኛን እንዳትናገሩ ስለተባለን እንጂ ብዙ መናገር እንችላለን። ግን ደብረ ጽዮን አስቀድሞ ምንም አይነት ነገር እንዳትናገሩ ብሏል። ስለዚህ ልንነግራችሁ አንችልም። ብዙ ነገር ግን እናውቃለን። እናንተ የምትሉት ሲቀጥል ትግራይ ተመታለች፣ ብዙ እንደዚህ ነው። ምን ትግራይ ከተመታች ቁስለኛ ትሰሙ ነበር። ደምና የደም ባንክ አልቋል፣ ደም የሚለገስ ደም አልቋል፣ ደም ባንክ የለም ብላችሁ እኮ ደም የምትለምኑት እናንተ ናችሁ። እናንተው ራሳችሁ የውሸት ፕሮፓጋንዳችሁን ትነዛላችሁ። የደርግ ርዝራዦች እንዲህ ሆነ፣ ትግራይ እንደዚህ ሆነ፣ መቀሌ እንደዚህ፣ መቀሌ ምንም የለም፣ ጸጥ ረጭ፣ ትላንት እንደነበረው ነው ያለው። አሁን ደግሞ ይባስ ብሎ ጌታቸው ረዳ ወጥቶ ነግሯችኋል። የአብይ ጦር፣ የአብይ ሄሊኮፕተር ከየትኛውም አቅጣጫ በተነሳበት እንመተዋለን። ከዚህ ሆነ ድባቅ ማስገባት እንችላለን። ለዚህ ደግሞ ሙሉ ዝግጁ ነን ብሏል። እንግዲህ ምን ይውጣችሁ ይሆን? ይሄ short memory የሆነ ህዝብ የውሸት ፕሮፓጋንዳ እየነዛችሁ ታሳብዱታላችሁ። ግን ውሸት ነው። ትግራይ ላይ ምንም ነገር ማንም የተጎዳ የለም። ማንም። አማራ ክልል ብዙዎች ቆስለዋል። ብዙዎች ያው በቤኒሻንጉል በኩልም የተነሳ እንትን አለ። በዚህም ደግሞ ራያና እንትንን እናስመልሳለን ብለው ደግሞ የሚተናኩሱ አሉ። ያው ተንኩሱ ተብለው ነው። እኔ ያሳዝኑኛል፣ የሚሞቱት ሰዎች ያሳዝኑኛል በጣም። ምክንያቱም ለራሳቸውና ለቤተሰባቸው ማሰብ ሲገባቸው አብይ የሚላቸውን የቆሻሻ አስተሳሰብ ሂድና ከወንድምህ ጋር ተዋጋ ሲሉት ሄዶ የሚዋጋው ሚስኪን ነው የሚያሳዝነኝ። ግን እየሞተ ነው ያለው። ደም እባካችሁ እነ ክርስቲያን ይኸው እየለጠፉላችሁ ነው ያሉት። ደም ባንክ አልቋልና ደም ያስፈልገናል። ምን ስለሆነ ነው ደም የሚያስፈልጋቸው? ሰራዊቱ እኮ እየተጎዳ ስለሆነ ነው። ታዲያ ይሄንን ለምንድን ነው ኢቲቪ የማይዘግበው? ምክንያቱም ፕሮፓጋንዳ ነዋ። ከዘገበውማ የአብይ ሴራ ሊፈርስበት ነው። ህዝቡ በሙሉ በሀዘን ሊቀመጥ ነው። ከዛ በኋላ ደግሞ አብይን አውጥቶ ሊተፋው ነው። ስለዚህ ያለው አማራጭ ምንድን ነው? የውሸት ፕሮፓጋንዳ እየተነገረው ልክ ኢሳያስ እንደሚያደርገው ማለት ነው። ኢሳያስ ተነኮሰ። መጀመሪያ በሰላማዊ መንገድ እንዲወጡ ተደረገ። Okay፣ referendum ብለው ወጡ። ከዛ በኋላ ተነኮሰ፣ ራሱ ተነኮሰ። ባድመ በሚል የውሸት ተረት ዛሬ ላይ የኛ ጸብ የባድመ ጸብ አይደለም ያለበትን፣ ትላንትና ግን ባድመ ከኛ እጅ ወጣች ማለት ፀሐይ ጠለቀች ማለት ነው ምናምን ነገር ሲል የነበረው ቱሪናፋ ዛሬ ግን ከአብይ ጋር ተስማምቶ ያችን ሀገር ሊበዘብዛትና ሊበጣጥሳት ስለፈለገ እኛ የባድመ ችግር የለብንም አለ። ታዲያ የባድመ ችግር ከሌለብህ የሁሉ ሚስኪን የቆሰለበት፣ እንግዲህ አስቡት፣ በሰው ነፍስ ነው እነዚህ ሰዎች የሚጫወቱት። አብይም ደግሞ የእነሱን ስትራቴጂ ከነሱ እሱ የሚለውን ነው የሚሰማው። ስለዚህ ያለው አማራጭ በሚዲያ የውሸት ፕሮፓጋንዳ እየተነገረ ትግራይ እንደዚህ ሆኗል፣ ትግራይ እንደዚህ ተፈጥሯል፣ እኛ ትግራይን ሰራዊት መተናል፣ እንደዚህ እንደዚህ የሌለ ውሸት እየተነገረ ህዝቡ በቃ በአብይ ስር እንዲሆን በቁጥጥሩ ስር ለማድረግ ማለት ነው። ግን ደግሞ ስታዩ ደግሞ ከትግራይ ደግሞ ምንም አይነት ነገር እንዳይወጣ ደግሞ ሚዲያዎችን ዘግቶ፣ ኢንተርኔት ቆርጦ፣ መብራት ቆርጦ፣ መብራት ከተከዜ ተቀጠለ፣ ከተከዜ ጀምሯል። መብራት አሁን ትግራይ ላይ ምንም ነገር አይጠፋም። ይሄንን ደግሞ ቪኦኤ አማርኛ የዘገበውን አሰማችኋለሁ። ከተከዜ ጀምሯል። ትላንትና አብይ በጨለማ አድርጎ በየትኛውም psychological war ነበረ እሱ የሚጠቀመው የነበረው። በየትኛውም አጋጣሚ ብቻ ተጠቅሞ በብረትም ይሁን መብራት በማጥፋትም ይሁን በቃ ህዝቡን ሊያደን እንትን ሊል ልቡን ሊረብሽ በሚችልበት አቅም ሁሉ psychological war ከተግባር ጋር ነበረ እየተጓዘበት የነበረው። ግን እነሱ ለእያንዳንዱ መፍትሄ ነው እየፈጠሩለት ያሉት። በዚህ ደግሞ ሊደነቁ ይገባል። ህወሓት ይደነቃል። ምክንያቱም ትላንትና ለትልቋ ኢትዮጵያ መፍትሄ ሆኖ ነው የኖረው። አሁን ደግሞ ለትግራይ ደግሞ ለትንሿ ትግራይ ደግሞ መፍትሄ መሆን አያቅተውም። ስለዚህ ማስክ ቢከለክል አብይ አልመዳ ጨርቃ ጨርቅን እንዲያመርት አደረገው። አምርት አከፋፍላለሁ። አብይ የሆነ ሰዓት ላይ አልመዳ ጨርቃ ጨርቅ ምንም አይነት ማስክ እንዳያመርት ብሎ ነበረ፣ ዘግቶት ነበረ። ከዛ በኋላ ግን አሁን መልሶ ደግሞ ከዚህ የሚሄደውን ደግሞ ለትግራይ ህዝብ ያውም ኮቪድ ባለበት በዓለም ወረርሽኝ በሆነበት ሁኔታ ከለከለ። እሱን ከልክሎ እነሱ ደግሞ መፍትሄ አልመዳ ጨርቃጨርቅ ተነስና ደግሞ ስራህን ጀምር፣ መፍትሄ ነው። ለእያንዳንዱ ለሚያመጣው ነገር መፍትሄ ነው እየሆኑ ያሉት እነዚህ ሰዎች። እንኳን እንቅፋት ሊሆኑ ሊመቱት ህዝብ እንግዲህ ህወሓትን ህዝብ ትግራይ ተነስ፣ ለአንተ የሚጠቅምህ አይደለም ህወሓት፣ ከሱ ጋር ነው እኛ ጠባችን ያለው፣ አንተ ከኛ ጋር አቁም፣ ከኛ ጋር አቁም ብሎ ራስ እኔ ከነሱ ጋር ቆሜ ራሴን ላጠፋ ማለት ነው። እንደዛ ማለት እኮ ነው። እነሱ እኮ የሚናገሩት እና አብይ የሚናገሩት ያሉት እኮ ይሄ ማለት ነው። ግን ሌላውን short memory ይላሉ እንጂ ራሳቸውም short memory ዎች ናቸው። ቆም ብለው ማሰብ ስለማይችሉ ተላላኪዎች ናቸው። ተላላኪ የተባለውን ማድረስ እንጂ ስለዛ ነገር የሚያውቀው ነገር የለም። ሲጠሩት አቤት፣ ሲልኩት ወዴት ነው። በቃ አለቀ። ቆም ብሎ ማስተዋል የሚባል ነገር አልፈጠረበትም ተላላኪ። እንግዲህ አስቡት፣ በስራ ቦታ እንኳን ስትሄዱ ስራ አስኪያጅና ተላላኪዎች ወይም ደግሞ ወረቀት ይዘው ከአንዱ ወደ አንዱ ቢሮ የሚሄዱ አንድ ናቸው እንዴ? አንድ እኮ አይደሉም። ያ ስራው ተላላኪው መላላክ ነው። ከአንዱ ቢሮ ወደ አንዱ ቢሮ አድረስ የተባለው ማድረስ ነው። ጸሐፊው ደግሞ ስለ ድርጅቱ እያንዳንዱ ነገር ያውቃል። ስለዚህ እነዚህ ሰዎች አብይም ሆነ ሌሎቹ ጀሌዎቹ ተላላኪዎች ናቸው። የማን? የኢሳያስ ተላላኪዎች። ኢሳያስ ደግሞ የማን ተላላኪ ነው? የግብፅና የአረብ ሀገራት። እርስ በርሳቸው ተላላኪዎች ናቸው። አሁን መልሰው በህወሓት ላይ የቀራቸው ምንድን ነው? የዛች ሀገር አኬልዳማ አልሆነችም ትግራይ፣ አኬልዳማ ማድረግ ነው። የደም መሬት ለማድረግ ነው። No, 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 no፣ የደም መሬት ማድረግ አይቻልም ከዚህ በኋላ፣ ምክንያቱም ደም ተከፍሎላታል። እችን ኢትዮጵያ፣ የማትጠቅመውን ኢትዮጵያ፣ ዛሬ ላይ ትግራዋይን ልታኖር ያልቻለችውን ኢትዮጵያ ለማዳን የትግራዋይ ደም ፈሶባታል። አሁን ግን ትግራዋይ በምድሩ ላይ ዳግመኛ ደሙ ግን ሊፈስ ግን አይችልም፣ አይችልም። እናም ፕሮፓጋንዳውን እየነዛ በሚዲያው ላይ እንዲህ ተፈጠረ፣ እንዲህ ተፈጠረ፣ ምንም የተፈጠረ ነገር የለም። እኔ ነግራችኋለሁ፣ ትግራይ ውስጥ ምንም የተፈጠረ፣ የሆነ ቪዲዮ ልኬላችሁ ነበር አይደል? እየጨፈሩ አያችኋቸው አይደል? ትግራይ ውስጥ ነው ያ። በአሁኑ ሁኔታ ነው፣ በአሁኑ ሰዓት ምንም የተፈጠረ ነገር የለም። መብራት አጠፋ፣ ተከዜን እንዲጀምር አደረጉት። ከተከዜ እያንዳንዱ የትግራይ ሙሉ አገሪቷ ወይም አካባቢዋ እንድትጠቀም አደረጓት። ይሄ ግን ትግራይ ሚዲያም ይሁን ሌሎች ሚዲያዎች እንዳይዘግቡት ግን ምን አደረገ? ኢንተርኔት ቆረጠ። ኢንተርኔቱን ዘጋ። ትግራይ ስልክ እንዳይደወል፣ information እንዳይጠይቅ፣ ማንም ሰው information ደውሎ እንዳይጠይቅ ዘጋው። ኢሳያስም እንደዚህ ነው ያደረገው። ወጣ፣ ሪፈረንደም ብለው ወጡ፣ ሄዱ። ከዛ በኋላ ደግሞ ምን አደረገ? ምንድነው፣ ባድመ ብሎ ደግሞ ተነኮሰ። ሄዶ አይደርን መታ። እና ስትደበደብ አንተ እጅና እግርህን ይዘህ አትቀመጥም። ማንም ሰው መጥቶ እየደበደበው እጅና እግሩን ይዞ አይቀመጥም። ና ደብድበኝ የሚል የለም መቼስ። ደበደበ። ህፃናቶችን በትምህርት ቤት ውስጥ ባሉበት ሰዓት ነው ህፃናቶችን የገደለው። ማን? ኢሳያስ። ስለዚህ የኢትዮጵያ ሰራዊትም ተነሳ፣ እያንዳንዱ ኢትዮጵያዊ ተነሳ፣ አሳልፌ አልሰጥም ምድሬን ብሎ ደግሞ ተዋጋ ማለት ነው። ከዛ በኋላ ግን እሱ ያንን ያደረገበት ምክንያት ለምንድን ነው ስትሉኝ፣ ኢሳያስ ህዝቡን፣ የኤርትራን ህዝብ ዘግቶ የራሱን ፕሮፓጋንዳ ብቻ እንዲነግራቸው ስለፈለገ ብቻ ነው። እንዳሰበውም አደረገው። Border በሚል ነገር እንዲዘጋ ተደረገ። ባድመ በሚል ነገር border ተደረገለት፣ እንዲዘጋ ተደረገ። የኢትዮጵያና የኤርትራ border ተዘጋ። ወደዚህም ወደዛም እንዳይኬድ ተደረገ። ከዛ በኋላ ሚዲያውን በሙሉ ሀብታሞቹን እያንዳንዳቸውን ገንዘባቸውን እየዘረፈ እንዲደኸዩ፣ እንዲከስሩ፣ ገቢ በሙሉ በራሱ ላይ እንዲሆን አደረገ። ባንክ ገንዘብ ከቀየረ በኋላ፣ ሀብታሞቹ ካስገቡ በኋላ ከዚህ ውጪ ማውጣት አትችሉም ብሎ በየነላቸው። 500 ናቅፋ ነው ምናምን ነገር ብቻ ነው መውጣት የሚችለው። ከዛ በኋላ እነዚህ ሰዎች ሀብታሞቹ ተማረው እንዲወጡ ነው ያደረገው። ምክንያቱም ሀብታም ከኖረ፣ አቅም ያለው ከኖረ ምናልባት እሱን የሚዋጉትን ተቀናቃኝ ፓርቲዎች ሊደግፉ ይችላሉ። ስለዚህ እሱ ብቻውን መንገስ ስለሚፈልግ ፓርቲ እንዳይኖር ምን አደረገ? ሀብታም ሀብታሞቹን በራሳቸው ጊዜ ጥለው እንዲሸሹ አደረጋቸው። አማረር አድርጎ ማለት ነው። ህዝቡ እያለ እያለ ወጣ። ግን ምንድን ነው ሲያደርግ የነበረው? ዘግቶ ወያኔ መጣልህ፣ ወያኔ ሊዘርፍ ነው፣ ወያኔ እንደዚህ ነው፣ ወያኔ ቆረጠህ፣ ወያኔ እንደዚህ ያደረገ፣ ወያኔ ጠዋት ወያኔ፣ ማታ ወያኔ፣ ከሰዓት ወያኔ፣ ወያኔ ብቻ ነበር ወሬው። ምክንያቱም ወሬ ህዝቡ ላይ ወያኔ የሚለው ነገር እንደ ሰይጣን መሳል ነበረበት። ወያኔ ወራሪ እንደሆነ፣ ወያኔ የሆነ ነገር እንደሆነ፣ ወያኔ አገር እንግዲህ ወያኔ ነው እንግዲህ ነፃነትን ሰጥቶ ኢትዮጵያ ኤርትራ እንድትገነጠል ያደረጋት። የመገንጠል ጥያቄ አነሱ። ለዛም ነበር የተዋጉት። ከዛ በኋላ ግን ትልቋ ኢትዮጵያ መፍቀድ ነበረባት ኤርትራ እንድትገነጠል፣ ራሷን እንድትችል ፈቀደላት። ይኸው የምትፈልጉት ይኸው እንካችሁ አለ። ከዛ በኋላ ግን ኢሳያስ ጊዜውን ወንበሩን መቆጣጠር ስለፈለገ ያደረገው ነገር ይሄ ነበር። አሁንም ይህችኛዋም ተከታዩዋ ደግሞ ይሄንን ነበር የምትከተለው። ተላላኪ ስለሆነች ኢሳያስን ከነጭራሹ ኢሳያስን ሰራዊትን እስከ ማስጎብኘት ደረጃ፣ የሀገር ሚስጥር እስከ ማሳየት ደረጃ። ይሄ እኮ ወንጀል ነው፣ ቢገባው ወንጀል ነው። የአገር ደህንነት ሚስጥራዊ ነው መሆን ያለበት። የሰራዊቱ ሚስጥራዊ መሆን ነው ያለበት። መከላከያው ሚስጥራዊ ነው መሆን ያለበት። ምክንያቱም ያ መከላከያ ኢትዮጵያን አገርን ብቻ ነው የሚጠብቀው። ከሌሎች ሀገራት ጥቃት ሊያደርሱ የሚመጡት ሊጠብቅ ነው። ግን ውስጠ ሚስጥሩን አስገብቶ አሳየው። ምክንያቱም ተላላኪ ነዋ። እምቢ ቢል ምን እንደሚደርስበት የታወቀ ነው። አንድ ቪዲዮ አለ፣ አንዴ እልክላችኋለሁ። እንዴት አድርገው የኤርትራ ሚኒሻዎች እንዴት አድርገው እጁን ዘርግቶ እንኳን ሰላም ለማለት ሲጸየፉት፣ ሌሎችን ሰላም ብለው እሱን ተጸይፈው ሲያልፉ እንደዚህ ነው ሲያዋርዱት የነበረው። ካልሰማቸው እንደዚህ ያዋርዱታል በየሜዳው። ኢሳያስም ሊፈራረሙ አረብ ሀገር ሄደው ከአረብ ኢማራት እንትኑ ጋራ አብሮ ተጠጋግቶ ሲሄድ እንዴት አድርጎ እንዳሽቀነጠረው ቪዲዮ አለን። እንደዚህ ነው የሚያደርጉት፣ እንደ ውሻ ራሱን አዋርዶ ኢትዮጵያን ያዋረደ ሰው ነው አብይ ማለት። መልሶ በኢትዮጵያ ሕዝብ ላይ የሚተነኳኩስ፣ ህዝብ ለህዝብ የሚያጋድል፣ ምክንያቱም ኢሳያስን ለማስደሰት ኢሳያስ ይፈልገዋላ። ያንን ካላደረገ በየሚሄድበት ቦታ ሁሉ ኢሳያስ እንደ ውሻ ነው የሚያደርገው አብይን። እንግዲህ አንድ ጠቅላይ ሚኒስተር፣ የኢትዮጵያ ጠቅላይ ሚኒስተር ተብዬ ሌሎች አገራት ሰላም ሊል እጁን ዘርግቶ ንቀውት እንደዚህ ሲሄዱ ራሱን አስንቆ እኛን አስናቀን። እንግዲህ ይቺ ሀገር ማለት፣ ኢትዮጵያ ማለት በፍጥነት እያደገች ያለች አገር የነበረች ናት። የምትፈራ፣ በሰራዊቷ የምትፈራ አገር ናት። ከራሷ አልፋ ሌሎች ጎረቤት ሀገራትን የጠበቀች ሀገር ናት። እንግዲህ ይችን ሀገር ናት ያስደፈራት እሱ ራሱ ተደፍሮ አገሪቷንም ማስደፈራት። መልሶ ደግሞ የትግራይ ህዝብ ስለቀረው እያንዳንዱ ጋራ እየገባ በራሱ ጊዜ ደም ሲያፈስ ስለነበረ አሁን የቀረው የትግራይ ደም ነው። የትግራይ ደም ደግሞ ለማፍሰስ ደግሞ እባክህ የትግራይ ህዝብ ደምህን ልታፈስ ተባበረኝ እያለ ነው። ራስህ በራስህ ደምህን ለማፍሰስ ተባበረኝ። ቀልደኛ ነህ። ቀጥልላችሁ ነው። ስሙት። ያንን ደግሞ ትሰሙታላችሁ።
ስምካ ብዙሕ ሕማቕ ዘበለ ሰሪሑ። ብቐጻልነት ነቲ ብደምን ዓጽምን ደቅኻ ዝተኸልካዮ ህገ መንግስቲ
ብደምን ዓጽምን ዝተከልካዮ ህገ መንግስትካ የማን ደም አጥንት ነው የተተከለው? የሆነ ያስወጣኛል እንትን እላለሁ። በደምና በአጥንት የተከልከውን ህዝብ ትግራይ ሆይ ስማ፣ በደምና በአጥንት የተከልከውን ህገ መንግስትህን እያፈረሰ ነው። ማንም ያፈርሰው? በማን ደምና አጥንት ነው? እነዚህ ሰዎች እኮ ናቸው የተዋጉት። ይኸው short memory መሆኑን የምታዩት፣ እንደው ተላላኪ መሆኑን የምታዩት እነዚህ ሰዎች እኮ ናቸው ደምና አጥንት እኮ ያፈሰሱላት። ዛሬ ህወሓት ብሎ ሊገላቸው ያሰባቸው ሰዎች እኮ ናቸው ደምና አጥንት የከፈሉላት። ሲቀጥል በደምና በአጥንት የተከልከውን ህገ መንግስት እያፈረሰ ነው። ህገ መንግስት ይከበርልኝ ብሎ ያለው ማን ነውና? ከጅምሩ የትግራይ ህዝብ አይደል እንዴ ህገ መንግስትን አክብር ያለው? ሲቀጥል ህገ መንግስትን አክብር ብቻ አይደለም፣ አስከብር ብቻ አይደለም፣ ከህወሓት ጋራም ተባብሮ ሌሊት የምርጫ ካርዱን ይዞ አንተ ትወክለኛለህ ብሎ ይህንን ህወሓትን ዛሬ ጠንቀኛ ነው፣ ህዝብ ትግራይ ሆይ ተነስ፣ ከኔ ጋር ብትቆም ይሻልሃል፣ ህወሓት የሚባለውን አስወግድ ብሎ የሚለውን የህዝብ ትግራይ ደግሞ የትግራይ ህዝብ ደግሞ ህወሓት አንተ ነህ አጥንትና ደምህን የከሰከስክልኝ፣ ስህተትን ቢኖር ስህተቶችን አብረን ታርማለህ፣ አብረን እናርማለን፣ ስለዚህ አንተ ተወክለኛለህ ብሎ መረጠው። አለቀ። ምትፈልጋለህ? የምን ልመና ነው? ሲቀጥል በሚዲያ ላይ የሚያስተጋቡት ምድረ ወረኛ፣ የደርግ ርዝራዥ፣ ምድረ ውሸታም። ይኸው እሱ እኮ ወጥቶ እኮ በቃ መሸነፉን እኮ እየነገራችሁ ነው። የትግራይ ህዝብ ያለበትን ሁኔታ እኮ እየነገራችሁ ነው። አለቀ። በሚዲያ አይመስክርላችሁ፣ በሚዲያ አያውራላችሁ እንጂ እየነገራችሁ ነው ያለው። ተልኮ መጥቶ ልመና ላይ ነው ያለው። እባክህ የትግራይ ህዝብ ከኔ ጋር ሁን፣ ስማኝና አንተ ከእሱ ጋር ሆናለሁ ካልክ በቃ በቃ ነገሩ እባክህ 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 እያሉ ነው። ያ ደግሞ አይሆንም። ከዚህ በኋላ ተከባብረን እንኖራለን። ለሌላው ብሔር ብሔረሰብ ነፃነትን አምጥተንላታል። ተከብሮ እንዲኖር ባህሉን፣ ቋንቋውን እንዲያሳድግ ትላንትና በማንነቱ ሲሸማቀቅ እንዳልነበረ አሁን ላይ በማንነቱ እንዳይሸማቀቅ አይዞህ ውጣ። ኦሮሞ እኮ ኦሮሞ ነኝ አይልም ነበረ። ስም እንኳን ይቀይር እንደነበረ እኮ ራሳቸውም እኮ የቅርብ ታሪክ ነው፣ የሚነግሩን ነገር ነው። የግድ ተመሳሳይ ስም መሰጠት አለበት እንዳይገልህና ቤተሰቡን እንዳያጠፋ። እውነታውን ነው፣ እውነታ ነው የምነግራችሁ። እውነታ ኦሮሞ በዚህ 27 ዓመት ውስጥ ነው የተከበረው። እውነታውን ነው የምነግራችሁ። አልፎ ተርፎ ጋላ የሚለው ስድብ እንዳይሰደብ 6 ወር እስር ቤት ያስገባል ብሎ በህገ መንግስቱ ያስቀመጠው ወያኔ ነው።
ይሄን ያህል ነው ራሱን ያስከበረው። ይሄን ያህል ነው ለሌሎች ብሔር ብሔረሰቦች ክብርና እረፍት የሆነው። ማን? ህወሓት። ትላንት የመጣው ዛሬ ላይ እኮ ህወሓት ያለው ትግራይ ነው። የመጣሁበት የትግራይ ህዝብ ይበልጥብኛል፣ ስለዚህ እያንዳንዷ ጥቅም ለትግራይ ህዝብ መሆን አለባት። ደሜን ከስክሻለሁ፣ አጥንቴን ከስክሻለሁኝ አላለም አላለም። እኩልነት ስለሆነ ያደረገው ምንድን ነው? በህዝብ ቁጥር በህዝብ ብዛት